የአንዱ ዓለም እውነተኛ ታሪክ ካፈራረሰችው የአጫጭር ልቦለዶች መድብል የአንዱ ዓለም እውነተኛ ታሪክ የመጨረሻው ክፍል።
በማግስቱ አንዱ ዓለም እንደወትሮው በጠዋት አልተነሳም። ሌሊት እንዴት እንዳለፈና ማታ ምን እንደሰራ የሚያስታውሰው አይመስልም። የራስ ህመሙና የአከርካሪ ቁርጥማቱ ትቶታል። 2 ሰዓት ግድም ሲሆን ተነሳና ፊቱን ታጥቦ ፀጉሩን አበጥሮ መለባበስ ጀመረ። ቁምሳጥኑን ከፍቶ በመስታወቱ ፊቱንና አለባበሱን ከተመለከተ በኋላ ከቁምሳጥኑ ጋር ተጣብቃ የተሰራችውን መሳቢያ ሳብ አደረገና ያለውን ገንዘብ በሙሉ ከኮቱ የግራ ደረት ኪስ ውስጥ ከተተ። ቁምሳጥኑንም ሆነ የመኝታ ክፍሉን ለመዝጋት ሳይጨነቅ ወደ ዕቃ ቤቱ ሄዶ ዕቃዎችን ማተረማመስ ጀመረ። የፈለገውን ነገር በትክክል ያውቃል። ቢላዋ ነው። አንድ ከተገዛ ጀምሮ አገልግሎት ላይ ያልዋለ እጀታው ነጭ አዲስ የማዕድ ቢላዋ አገኘና የግራ እግሩን ሱሪ ገለጥ አድርጎ ከእግር ሹራብ ውስጥ ስለቱን ዘቅዝቆ ከተተው። አንዱ ዓለም የቤቱንም ሆነ የግቢውን በር ሳይዘጋ በፍጥነት ወደ ስምረት ቤት ሄደ። በዚያን ሰዓት ስምረትም ሆነች ጌታቸው ወደ ሥራ እንደሚሄዱ ያውቃል። የሚኖሩት ሰራተኛዋና ሕፃኑ አንዱ ዓለም ብቻ ናቸው። አንዱ ዓለም ወደ ስምረት ቤት ሲገሰግስ ከፊት ለፊቱ የቆሙትን ሰዎች ሁሉ እየገፋና መንገድ እያስለቀቀ እጅግ ተቻኩሎ ነው። የልቡ ምት ከመጨመሩም ሌላ ራሱን ማመም ጀምሮታል። ወደ እብደት የተቃረበ መሆኑን ተገንዝቦ ያለ ሐኪም እርዳታ መፍትሄውን ራሱ ለማድረግ የሚሄድ ይመስላል። ከስምረት ቤት ሲደርስ እንደገመተው ሁሉ ባልና ሚስቱ የሉም። ሰራተኛዋ የቤቱን ወለል እየወለወለች ታንጎራጉራለች። አንዱ ዓለም የተከፈተውን የመኖሪያ ቤቱን በር በልማድ መሰረት አንኳኩቶ ገባ። እንደምን አደርሽ አለ ስሜቱንና ግለቱን ለመቆጣጠር ሲሞክር። ድምፁ የተፈጥሮ ምቱን ለውጦ ከጉሮሮ ውስጥ እየሻከረና በግድ እየወጣ። እንደምን አደርሽ?
እንደምን አደሩ ጋሽ አንዱ ዓለም
አለች ሰራተኛዋ ከወገቧ ቀና ብላ። መወልወሏን አቁማ አለወትሮ በስራ ሰዓት የመጣውን አንዱ ዓለምን በመገረም ዓይን እያየችው።
ግቧ፣ ለምን ይቆማሉ? ገብተው ቁጭ ይበሉ። ምን ነው በደህና?
ደህና ነኝ። ስምረት የለችም እንዴ?
ስራ ሄደዋል እኮ
አለች እንደገና በግርምት ዓይን እየተመለከተችው። ትናንት ትንሽ ራሴን አሞኛልና ምናልባት ነገ ስራ አልሄድም ብላኝ ስለነበር ነው የመጣሁት።
አይ ተሽሏቸው ይሆናል እንጂ ሄደዋል።
እኔም ትንሽ ስላመመኝ ከስራ ቀረው። አገኛታለሁ ብዬ ነበር አመጣጤ።
ቁጭ በሏ ታዲያ፣ ቡና ምናምን ላፍላሎት። ቤት ማጽዳቱን በኋላ ደርስበታለሁ።
አንዱ ዓለም ከሶፋው ላይ ሄዶ ቁጭ አለና ግራ እጁን ወደ ግራ እግሩ ሰደደ። ቢላዋው አለ። ሰራተኛዋ መወልወያዋንና ቆሻሻ ውሃ የያዘውን ሳህን አንስታ ወደ ውጭ ወጣች። አንዱ ዓለም ሕፃኑን ለማየት የነበረውን የፍላጎት ሲቃ አፍኖ ያዘው። ጥቂት ደቂቃዎችን በትዕግስት መጠበቁን መረጠ። ሰራተኛዋ ተመልሳ መጣች። ማሙሽ ደህና ነው ሲል ጠየቃት።
ደህና ነው። ሌሊቱን ሲረብሽ አድሮ አሁን እንቅልፍ ይዞታል።
እዚህ ሰፈር ፋርማሲ አለ ብሎ ጠየቃት፣ ድንገት የጨዋታውን ርዕስ ለውጦ።
ራቅ ይላል፣ ትንሽ ይርቃል እንጂ አለ
አለችው በአይምሮዋ የመንገዱን ርዝመት እየለካች። ስንት ደቂቃ ይፈጃል ደርሶ ለመምጣት?
ሲሄዱ 10፣ ግፋ ቢል 15፣ ሲመለሱም እንደዛው።
እባክሽ ላስቸግርሽ የኔ ቆንጆ፣ ጭንቅላቴ መፍረሱ ነው። ለራስ ምታት የሚሆን መድኃኒት ግዢልኝና ነይ።
ውይ በሞትኩት፣ አስብሮ እዚሁ አለ፣ ቆይ ላምጣሎ
አለች ሰራተኛዋ በቅንነት ወደ ጓዳ ለመሮጥ እየተዘጋጀች። አንዷለም ዘዴው ከየት እንደመጣለት አይታወቅም። ቆይ ቆይ አላት ድምፁን ከፍ አድርጎ እንዳትሮጥ በሚከለክል አይነት። አስፕሮ አይሆነኝም፣ አይስማማኝም። ኦፕታልጂን ነው የምፈልገው።
ምንድን?
አለች ሰራተኛዋ የማታውቀው የመድኃኒት ስም ሲጠራ እንዲደገምላት ወደ እርሱ ቀረብ ብላ። ኦፕታልጂን።
አይ ይኸስ የለንም፣ ስሙንም አላውቀውም።
በየፋርማሲው ሞልቷል። እባክሽ ላስቸግርሽ ሮጥ ብለሽ ግዢልኝና ነይ አላት በልመና መልክ።
ኧረ ምን ችግር አለው? ብቻ ቤት ጠባቂ እርሶ መሆኖ ነው።
ግድ የለም ለእሱ አታስቢ። ሰራተኛዋ እየሮጠች ከዋናው ቤት ወጣችና ወደ እሷ መኝታ ቤት ሄዳ ነጠላዋን ለብሳ መጣች። አንዷለም ከደረት ኪሱ ከታጨቀው ብር አንዷን ትንሿን መርጦ አውጥቶ ሰጣት።
ምንድን ነው አሉኝ ስሙን?
አለች ሰራተኛዋ ብሩን ተቀብላ ወደ በሩ ካመራች በኋላ መድኃኒቱን ሳታሳስት ለመግዛት እንድትችል እየጠየቀች። ኦፕታልጂን አላት አንዷለም። በሆዷ ልትጠራው ደጋግማ ሞከረችና ሲያቅታት ጊዜ ፈገግ ብላ አንዷለምን እያየች
እኔ ስሙ አያዝልኝም፣ በወረቀት ጽፎ ይስጡኝ።
ጽፎ ሰጣት። ይዛ በረረች። እሷ እንደወጣች ለጥቂት ሰኮንዶች በተቀመጠበት ቁጭ ብሎ ማስላት ጀመረ። አንድ ነገር ረስታ ድንገት የተመለሰች ከሆነ ምናልባት ሐሳቡን ልታከሽፍበት ባትችልም ችግር ትፈጥርበታለችና ርቃ እስክትሄድ ሊጠብቅ ወሰነ። በመሃሉ ከሶፋው ተነስቶ መኝታ ቤት ገብቶ የተኛውን ሕፃን ተመለከተ። እንዴት ያምራል! ጥቁር ዛላ ጸጉሩ ግንባሩ ላይ ተደፍቷል። የተጨፈኑት አይኖቹ ልዩ ስበት አላቸው። ከተጋጠሙት ከንፈሮቹ የላይኛዋ ረዘም ማለትና የፊቱ ቅጭም ማለት ኮስታራ ገጽታውን ውበት ዘርቶበታል። አንዷለም ቀስ ብሎ አልጋውን እየነቀነቀ የሕፃኑን ትከሻ መታ መታ ሲያደርገው ሕፃኑ ደንግጦ ከእንቅልፉ ባነነና አምርሮ ያለቅስ ጀመረ። ወዲያው አንዷለም ልጁን ከተኛበት አስነስቶ ሲያባብለው ጸጥ አለለት። በግራ እጁ ልጁን እንደታቀፈ በቀኝ እጁ ከግድግዳው ጋር አግድም ተጣብቃ ከተሰራች የልብስ ማንጠልጠያ እንጨት ላይ ፎጣ አንስቶ አልጋው ላይ አስቀመጠና ከአልጋው አጠገብ የተቀመጠችውን የላስቲክ ጀበና የውሃ መያዣ እያንቆረቆረ ፎጣውን አርሶ የሕፃኑን ላብ ከፊቱና ከአንገቱ ላይ ጠረገለት። በዚህ ጊዜ ውስጥ ሰራተኛዋ ካልተመለሰች ርቃ ሄዳለች ማለት ነውና ጊዜ ሳያጠፋ የሕፃኑን ጡጦ በኪሱ ከቶ ከመኝታ ክፍሉ ወጥቶ ሳሎኑን አቋርጦ አለፈና በሩ እንደተከፈተ ትቶት ወጣ። ከግቢው ወጣ እንዳለ ዋናውን መንገድ ትቶ ወደ ቀኝ ታጠፈና ሰውና ጫጫታ በማይበዛበት ጠባብ የኮረኮንች መንገድ ገብቶ እርምጃውን አፈጠነ። ከቤቱ ብዙ መራቁን እርግጠኛ ሲሆን የመንገዱን ጥግ ተከትለው የበቀሉ አትክልት በብዛት ከሚገኙበት ውስጥ ሱሪውን ከፍ አድርጎ ይዞት የነበረውን ቢላዋ አውጥቶ ጣለና በፍጥነት መጓዝ ጀመረ። ሕፃኑ ልጅ መጀመሪያ ከቤት ሲወጣ የፀሐዩ ብርሃን እያጭበረበረ ቢያስቸግረውም አንዷለም ፊቱን በጨርቅ ከለል ካደረገለት በኋላ ግን የውጭውን እንግዳ ትዕይንት በመገረም ሲመለከት ቆይቶ ነበር።
ግን ድንገት ፍርሃት የገባው ይመስል ለቅሶ ሲጀምር አንዱ ዓለም በኮት ኪሱ የያዘውን ጡጦ አጉርሶ ሊያባብለው ሞከረ። ሕፃኑ ጡጦውን በእንቢተኝነት ገፍቶ ማልቀሱን ሲያያዝ አንዱ ዓለም ያለው አማራጭ ይዞ መክነፍ መሆኑን በማመኑ ግስጋሴውን ወደ መኪና ተራው አደረገ። በዚህ ወቅት ሰራተኛዋ ከመጀመሪያው ክሊኒክ ውስጥ ኦፕታልጂን በማጣቷ ራቅ ወዳለ ሌላ ክሊኒክ ሄዳ ነበር። ሰራተኛዋ የፈለገችውን መድኃኒት አጥታ እንደ አማራጭ ሊያገለግል የሚችል ሌላ ክኒኒ በመድኃኒት ሻጩ ምክር ገዝታ እየበረረች ከቤት ስትደርስ ሰው በማጣቷ ደነገጠች። መኝታ ቤቱን፣ ሳሎኑን፣ ዕቃ ቤቱን፣ መጸዳጃ ክፍሉን ሳይቀር የአንዱ ዓለምን ስም እየጠራች ፈልጋ ካጣች በኋላ መጀመሪያ ካስፈሪ ቅዠት ውስጥ እንደወጣች ሁሉ አፍና ዓይኗን ከፍታ ደርቃ ቀረች። ሕሊናዋን መግዛት ስትጀምር በሪታ ግቢውንና መንደሩን አናወጠችው። የመንደሩ ሰዎች ተሰብስበው ጥቂት ከተጯጯሁ በኋላ ያለው አማራጭ ባለ ጉዳዮቹን መጥራትና ለፖሊስ ማሳወቅ መሆኑን አንድ ልባም ሰው በመጠቆሙ ስምረትና ጌታቸው በአስቸኳይ በስልክ ተጠርተው መጡ። ቀደም ብላ የደረሰችው ስምረት አንዱ ዓለም ልጇን ይዞ መጥፋቱን ሲያረዷት ራሷን ስታ ወደቀች። ጌታቸው መጥቶ ሲነገረው ጮሆ ማልቀስ ቢቃጣውም የወንድነት ሐሞቱ ከለከለው። በረንዳው ላይ እየተንጎራደደ ምን ማድረግ እንዳለበት ማሰብ ጀመረ። አንዱ ዓለም ሕፃኑን ይዞ የት ሊሄድ ይችላል? ምናልባት ለሕፃኑ ባለው ጥልቅ ፍቅር እቤቱ ወስዶ እያጫወተው እንደሆነስ? እነሱን ሳያማክር ያለ ወትሮው ከስራ እንዴት ቀረ? ሰራተኛዋን ወደ ፋርማሲ መላኩ ለዘዴው ይሆን? ልጁን ይዞ ለመጥፋትስ አስቦ ይሆን? ወዴት? እኒህንና ሌሎችን ሐሳቦች ሲያወጣና ሲያወርድ ከቆየ በኋላ ለክፉም ለደጉም ወደ አንዱ ዓለም ቤት ሄዶ ማጣራቱ አስፈላጊ መሆኑን በማመኑ እየበረረ ሄደ። ከአንዱ ዓለም ቤት ሲደርስ የግቢው በር መበርገዱንና የዋናው ቤት በርም መከፈቱን ሲያይ ጥርጣሬው እየጎላ ሄደ። በተከፈተው በር ሰተት ብሎ ሲገባ ሳሎኑ ውስጥ ወለሉ ላይ የተቀዳደዱ ወረቀቶችና በሳህን የተሞላ ውሃ ተመለከተ። ሁኔታው ግራ እያጋባው ወደ መኝታ ክፍሉ አመራ። አልጋው ተመነቃቅሯል። ቁምሳጥኑ ተከፋፍቶ ልብሶች ተዝረክርከዋል። አሁን እርግጠኛውን ነገር ስላወቀ እየበረረ እንደመጣ ሁሉ እየበረረ ተመለሰ። አንዱ ዓለም ዘመድ አዝማድ እንደሌለውና ልጁን ይዞ እዚሁ ከተማ ውስጥም እንደማይቀመጥ ገመተ። ቤት ሲደርስ በቀጥታ ወደ መኝታ ክፍሉ ሄደ። ስምረት ከአንገቷ ቀና ብላ የሚያስፈሩ አይኖቿን አንድ ቦታ ተክላ የማይሰሙ ነገሮችን ታነበንባለች። አልፎ አልፎ ብቻ በቀስታ በሚወጣ ድምፅ
አንዱ ዓለም ጉድ ትሰራኝ፣ ምን በደልኩ
ስትል ትሰማለች። ሲያያት አደጋ ላይ እንደምትወድቅ ተሰማው። በመኝታ ክፍሉ ያሉት ሰዎች እንዲወጡለት በትህትና ጠየቃቸውና እሱና ስምረት ብቻ ሲቀሩ ከአልጋው ጠርዝ ላይ ቁጭ ብሎ ወደ እሱ አስጠጋት።
ስምረት፣ ስምረት
አላት። በመጀመሪያ ድንጋጤዋ ደርቀው የነበሩት አይኖቿ አሁን የእንባ ምንጭ የሆኑ ይመስል የእንባ ጎርፍ ያጎርፉ ጀምረዋል። አሁንም ወደ እሱ ማየት አልጀመረችም።
ስምረት፣ እናገኘዋለን። የሚሄድበትን አውቀዋለሁ። ጠንከር በይ፣ ጊዜ አናጥፋ፣ ተነሽ።
ጌታቸው ያለውን ገንዘብ የኮመዲናውን ቁልፍ ከፍቶ አውጥቶ
ሰራተኛዋ ቤቱን እንድትጠብቅ ከጎረቤቶቹ አንዳቸው ጉዳዩን ለፖሊስ እንዲናገሩ አደራ ብሎ ስምረትን እጇን ይዞ እየጎተተ ተያይዘው ወደ መኪና ተራው እየሮጡ ሄዱ። ትልቋ ከተማ ካለ አንድ ኬላ የላትም። ከሌሎች ከተሞች የሚመጡትም ሆነ ወደ ሌሎች ከተሞች የሚሄዱት መኪኖች መውጫቸው አንድ በር ብቻ ነው። ከዚህች ደማቅ ከተማ ተነስቶ ሌሎች ሶስት አነስተኛ የገጠር ከተሞች እስኪታለፉ ድረስ ወደ ግራም ሆነ ወደ ቀኝ ተገንጥሎ የሚሄድበት ሌላ መንገድም ሆነ ከተማ የለም። እኒህን ሶስት የገጠር ከተሞች ካለፉ ግን መንገዱ ወደ ሁለት የተለያዩ አቅጣጫዎች ይከፈላል። በስተግራ ያለው ትልቅ መንገድ ትላልቅና ትናንሽ ከተሞችን እየሰነጠቀ ከዋና ከተማዋ ያደርሳል። በስተቀኝ የሚታጠፈው ሌላ ትልቅ መንገድ ደግሞ ወደ ተለያዩ ከተሞች የሚወስድ የክፍለ ሀገር አውራ መንገድ ነው። አንዱ ዓለም ሕፃኑን ይዞ በመኪና ተሳፍሮ ጉዞ ከጀመረ ቆይቷል። መኪና ተራ እስኪደርሱና ተሳፍረው ብዙ እስኪሄዱ ድረስ ሕፃኑ ልጅ ለቅሶን አላቋረጠም። በኋላ ግን መኪናው እያንገጫገጨ እሽሩሩ ሲለውና የአንዱ ዓለምን የተለመደ ፊት ሲያይ ቀስ በቀስ ጸጥ እያለ ወደ እንቅልፍ ሰመመን ውስጥ ገባ። አንዱ ዓለምን ሌላ ብስጭት ውስጥ የከተቱት ከጎኑ የተቀመጡት አሮጊት ናቸው። እርግጥ መኪናው ሞልቶ ጉዞ እስኪጀመርና ኋላም በጉዞ ላይ ሳሉ ሕፃኑ በሪታ ሲያስቸግር ተሳፋሪው ሁሉ ባዘኔታ ከንፈሩን እየመጠጠ አንዳንዱም ለማባበል ከንፈሩን እያሙጠሙጠ ወደ ውስጥ እያፏጨ
ዝም በል ማሙሽዬ፣ ዝም በል፣ እናትህ ጋ አሁን ትደርሳለህ
ይል ነበር። ከአንዱ ዓለም ጎን የተቀመጡት አሮጊት ግን አንዱ ዓለምን በጥያቄ እያጣደፉ የራሳቸውንም ፍርድ እየፈረዱ ያንገበግቡታል።
እናቱ የት ሄዳ ነው?
ይጠይቃሉ አሮጊቷ። አንዱ ዓለም በመስኮቶቹ ወደ ውጪ አለዚያም ፊት ለፊት ወደ ሹፌሩ እያየ ዝም ይላል።
ሞታበት ነው?
በአሉታ ራሱን ይነቀንቃል።
ትታው ጠፍታ ነው?
አንዱ ዓለም መልስ አይሰጥም።
የዘንድሮ ሴቶች
ሲሉ ይጀምራሉ አሮጊቷ።
እግዚአብሔር ምን አይነት ልብ ከድንጋይ እንደሰራላቸው አላውቅም። አሁን ይህንን የመሰለ ልጅ ወርውራው ስትሄድ ትንሽ አያሳዝናትም?
መለስ ብለው አንዱ ዓለምን ያዩታል።
እኔ አንተም ብሆን ይህችን አረመኔ በዘዴ አባብያ አስገብቼ የውስጥ ገላዋ ወደ ውጭ እስኪገለበጥ ነበር በጉማሬ አለንጋ የምገርፋት። በያ ሰሞን እኛ መንደር አንዲት ሴት ወለደች
ይላሉ ለሁሉም በሚሰማ ድምፅ ጮክ ብለው።
ምን ከመሰለ ሀብታም ነጋዴ እኮ ነው ያውም። ታዲያ ወለደችና አንቃ ገደለችው።
ተሳፋሪው ሕዝብ አፉን ከፍቶ ያዳምጣቸዋል።
ታዲያ ይቺ ሰው ናት? አውሬ ነች እንጂ። አውሬ እንኳን ልጁን ከሞት ያስጥላል እንጂ አይገድልም። ሀገር የት ነው ወንድሜ?
ይጠይቁታል እንደገና ወደ አንዱ ዓለም ዞር ብለው። ዝም ይላቸዋል።
የልጃገረድ ሚስትህ ነች? ምን አይነት ክፉ ነች በል። ለምን በሕግ አታንቀባርራትም? ወዳ ሳይሆን በግዷ ታሳድጋለች። ቤተሰቦች ቅርብ ናቸው?
ምን ነው ማማ ቢተውኝ።
ክፉኛ ተበሳጭተሃል። ነገሩ የሚያበሳጭ ነው እንጂ እኔማ የምረዳ እንዳለ ብዬ ነው
ይሉታል በሐዘኔታና በርህራሄ እያዩት። አመሰግኖታለሁ። በረጅሙ ተንፍሰው ዝም አሉ። ከከተማው ደርሰው መኪናው ሲቆምና ተሳፋሪው ሲደርስ ሕፃኑ ከእንቅልፉ ነቅቶ ማልቀስ ጀመረ። ሰው ሁሉ ወርዶ ወደየቤቱ ሲሄድ አንዱ ዓለም ብቻውን ቁጭ ብሎ ሕፃኑን ሲያባብል ከቆየ በኋላ በመጨረሻ ወረደ። ርቆ ግን አልሄደም።
ስምረትና ጌታቸው መኪና ተራ ውስጥ በብዙ ሰዎች ተከበው ቆመዋል።
ረጅም ቀይ ሰውዬ ሕፃን ልጅ ይዞ አላያችሁም?
ሲል ጌታቸው ይጠይቃል። አንዳንዱ በጥርጣሬ ዓይን እያያቸው ጥሏቸው ይሄዳል። አንዳንዱ የማይመሳሰል ነገር ይመልስላቸዋል። አንዳንዱ ደግሞ እነሱኑ መልሶ ጥያቄ ይጠይቃቸዋል። ጌታቸው በነሲብ አንዱ መኪና ላይ ወጥቶ ለመሳፈር እንደወሰነ አንድ እግረ ቆራጣ ወጣት በዱላ እንጥር እንጥር እያለ ከተከበበው ሕዝብ መሃል ተደባለቀና ለወሬ በተራበ አንጀቱ
ምንድን ነው? ምንድን ነው?
እያለ መጠየቅ ጀመረ። ባልና ሚስቱ የሚፈልጉት ምን እንደሆነ ሲነገረው ፊቱ በደስታ ሞልቶ
እኔ አይቼዋለሁ። ቀይ ረጅም ሰውዬ አይደለ? ጸጉረ ሉጫ፣ አይነ ትልልቅ፣ የሚያምር ቀይ ልጅ ይዞ መኪና ውስጥ ሲሳፈር አይቼዋለሁ
አለ። ጌታቸው የተሰበሰበውን ሰው በእጁ እየገፋ ወደ እግረ ቆራጣው ልጅ ተጠጋ።
ወዴት ሄደ? ንገረኝ በፈጠረ።
ልጁ የተሳፈረበት መኪና ምን አይነት እንደሆነ፣ ወዴት ሀገር እንደሚሄድ፣ አሁን የት ሊደርስ እንደሚችል ካስረዳው በኋላ
ሕፃኑ በጣም እያለቀሰ ያስቸግር ነበረ። አባትየው ጡጦ ሰጥቶ ሊያባብለው ቢሞክርም እምቢ አለ። መኪና ውስጥ ለልመና ገብቼ ነው ያየሁት
ሲል ደመደመ። ጌታቸው ከኪሱ 2 ብር አውጥቶ ሰጠውና ስምረትን እየጎተተ አንዱ ዓለም ወደ ሄደበት ሀገር ለመሄድ ከመኪና ውስጥ ገባ። ጌታቸውና ስምረት ከተባለው ቦታ እንደደረሱ ማጠያየቅ ጀመሩ። ሆኖም አየው የሚላቸው አላገኙም። በመጨረሻ ብልሁ ጌታቸው እግረ ቆራጣው ልጅ በገለጸለት መሰረት አንዱ ዓለም የተሳፈረባትን መኪና ከብዙ ድካም በኋላ አገኛት።
ኦ፣ ያንን አስቸጋሪ ሕፃን የያዘ ሰውዬ ነው የምትለኝ? እሱማ ወደ ከተማ አልመጣም፣ ወዲያውኑ ተሳፍሮ ሄዷል
አለ የሹፌሩ ረዳት። መኪናዋ ከቆመችበት አንድ ትንሽ የሆቴል ግቢ ውስጥ ካለችው ቡና ቤት ሻይ ሲጠጣ እነ ጌታቸው እንደሚፈልጉት ተነግሮት ከወጣ በኋላ ለጠየቁት ጥያቄ ሲመልስ፣
ወዴት ይመስላል የሄደው? የተሳፈረበትን መኪና አይተሃል?
ሲል በሚማጸን አይኖቹ ጌታቸው እንደገና ረዳቱን ጠየቀው። ረዳቱ በእርግጥ አንዱ ዓለም የተሳፈረበትን መኪና ማየቱንና በአሁኑ ሰዓት የት ሊደርስ እንደሚችል ጭምር ግምቱን ተናገረ።
አሁን ብንሄድ እንደርስበት ይሆን? ከአሁን በኋላ መኪና አታገኙም፣ መሽቷል። ነገ ጠዋት 2 ሰዓት ወደዚያ የሚሄድ መኪና ይኖራል። እሱም ቢሆን ዛሬ የትም ሊሄድ አይችልም። ነገ በጠዋት ካልተነሳ በቀር በዚያች ጠባብ ከተማ አጠያይቃችሁ የምታጡት አይመስለኝም። ደህና ደሩ።
ጌታቸው በብስጭት ከንፈሩን ነከሰና እጆቹን ጨብጦ የገዛ እግሩን መታው። እናም በግዷ የምትራመደውንና ደሟ ከሰውነቷ ተመጦ ያለቀ የምትመስለውን ስምረትን ይዞ ማደሪያ ፍለጋ ሄደ። አንዱ ዓለም እነ ጌታቸው እንደሚከታተሉት ደመነፍሱ እንደነገረው ሁሉ በጠዋት ተሳፍሮ ወደ ሌላ አገር ጉዞ ጀምሯል። ሕፃኑ ሌሊቱን ሰላማዊ እንቅልፍ ተኝቶ በማደሩ ዛሬ ፊቱ ቁልጭ ብሎ አይኖቹ እያበሩ መጫወት ጀምሯል። አንዱ ዓለም ሕፃኑ በእንቅልፍ ላይ በነበረበት ወቅት እንዲመቸው ትራስ ሲያስተካክልለት፣ ሲንከባከበው አይኖቹን ሲያይ ስላደረ ከዚህ በፊት ተሰምቶት የማያውቅ እርካታ አግኝቷል። አንዱ ዓለም ከሁለተኛዋ ትንሽ ከተማ እንደደረሰ ከመኪና ወርዶ ከሱቅ ውስጥ አስፈላጊ የሆኑ የሕፃናት ልብሶችን በርከት አድርጎ ገዛና ወደ አንድ ቡና ቤት ውስጥ ገብቶ በጡጦ ውስጥ የነበረውን ወተት ከደፋ በኋላ ፈልቶ የቀዘቀዘ ወተት በስኳር አስበጥብጦ እንደገና ጡጦውን ሞላና ወደ መኪና ተራው ገሰገሰ።
በዚህ ወቅት እነጌታቸው እሱ ካለበት ከተማ ለመድረስ የቀራቸው ጥቂት ነበር። አንዱዓለም የተሳፈረበት መኪና ከተማዋን ለቆ ጥቂት እንደተጓዘ ጌታቸውና ስምረትን የያዘው መኪና ደግሞ ተሳፋሪዎችን ያራግፍ ነበር። ጌታቸውና ስምረት ከአንዱዓለም ጭራ ርቀታቸው አንዲት ጋት የማትሞላ ናት። አንዱዓለም እነ ስምረት እንደሚከተሉት ባያውቅም ከአንድ ቦታ ረግቶ ለመቀመጥ ገና ልቡ አልወሰነም። ሶስተኛዋ ወሳኝ ከተማ ናት። አንዱዓለም ከሕፃኑ ጋር ከዚች ከተማ ደርሷል። ወደ ግራ ትልቁን መንገድ ይዘው ከሚጓዙት መኪና ላይ ከወጣ ወደ ዋና ከተማ መሄዱ ነው። ወደ ቀኝ ሌላውን መንገድ ይዘው ከሚጓዙት ላይ ከወጣ ደግሞ ወደ ልዩ ልዩ ትናንሽና ትላልቅ ከተሞች የሚሄዱትን የክፍለ ሀገር መኪኖች መውሰዱ ነው። አንዱዓለም ከነስምረት መራቅ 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 እንጂ ወዴትም ቢሄድ ግድ የለውም። በቂ ገንዘብ ይዟል። አስፈላጊ ከሆነ የጋብቻ ቀለበቱ፣ የአንገት ሐብሉና የእጅ ሰዓቱ አብረውት ናቸው። በነሲብ ከአንድ መኪና ላይ ወጣ። መኪናው የቀኙን መንገድ ይዞ ተጓዘ። የጌታቸው ጭንቀት ደግሞ ከዚች ከተማ ከደረሱ በኋላ ነው። አንዱዓለም የትኛውን መንገድ ይዞ ይሆን ሲል አሰበ። ቢጠይቅ ቢያጠያይቅ አንዱዓለምን አየው የሚለው በማጣቱ ተረብሿል። አሁን የራሱን መላምት መምታት ጀመረ። መቼም ከሁለቱ መንገዶች በአንዱ ነው የሚሄደው። ሌላ መንገድ የለም። ሕፃኑን ይዞ ጫካ ውስጥ አይገባም። ግን የትኛውን መንገድ? የቀኙን አስቦ ይህንን መንገድ ቢወስድ ወደ ክፍለ ሀገሩ ዋና ከተማ ለመድረስ 2 ቀን ብቻ ነው የሚፈጅበት። ከዚያስ? ከዚያ እንደገና ሌሎች ከተሞችን እያቆራረጠ ረጅም ጉዞ ተጉዞ ከሀገሪቱ መዲና ይገባል። የለም፣ ዙሪያ ጥምጥም ምን ያስኬደዋል? ይህንኑና ዋናውን መንገድ ይዞ ነው የሚጓዘው። ስለዚህ እኛም ወደዚያው ማምራት አለብን። ጌታቸው ስምረትን እየሳበ ከአንድ መኪና ላይ ወጣ። መኪናው ግራውን ይዞ መጓዝ ጀመረ። አንዱዓለም በሚያርፍባቸው ከተሞች ሁሉ አልቤርጎ እየተከራየ፣ ሳህን እየለመነ፣ ውሃ እያስሞቀ የሕፃኑን ገላ አጥቦ ልብስ ይቀይርለታል። የቆሸሹ ልብሶቹን ያጸዳለታል። ሕፃኑ እንቅልፍ በሚይዘው ጊዜ ከወለሉ ላይ ተንበርክኮ በአድናቆትና በፍቅር ይመለከተዋል። ሲያለቅስ ያባብለዋል፣ ያጫውተዋል። ሕፃኑ አልፎ አልፎ ወላጆቹን በመናፈቅ ይመስላል ለረጅም ሰዓት ሲነጫነጭና ሲያለቅስ ይቆያል። ለቅሶውን ከጨረሰ በኋላ ግን የአንዱዓለምን ጉንጮች ጨምድዶ ይይዝና በአፉ መላ ፊቱን እየሳመ እንደ ዘይት የሚሳበውን ለሃጩን ይለቀልቀዋል። አንዳንዴም የአንዱዓለምን ረጅም አፍንጫ እንደ ጡጦ ለቀም አድርጎ ይዞ ይጎርሰዋል። አንዱዓለም ከዚህ በላይ ሊያስደስተው የሚችል ነገር በምድር ላይ ባለመኖሩ ልቡ በደስታ ፍስስ ስትል ይሰማዋል። እንባውም በዝግታ ይወርዳል። አንዱዓለም ስምረትና ጌታቸው መጡብህ የተባለ ይመስል ሕፃኑን ይዞ ከአንድ ከተማ ወደ ሌላ ሲበር 20 ቀናት ያህል አለፉ። ባለፉት ጥቂት ቀናት ውስጥ ሕፃኑ መታመም ጀምሮ ነበር። ወተት አልጠጣም ብሎ ከማስቸገሩና ከማልቀሱም ሌላ በብዙ መከራ የገባችው እንኳን በተቅማጥና በተውከት ትወጣለች። ይህ በቂ እንዳልሆነ ሁሉ ሕፃኑ በኃይለኛ ትኩሳት መሰቃየትም ጀምሯል። በሚያርፍባቸው ሆቴሎች የታመመውን ሕፃን የሚያዩ ሰዎች በተለይም ሴቶች ለሕመሙ የተለያየ ስምና ምክንያት ከነመድኃኒቱ ይጠቁማሉ።
የበረሃ ወባ ናት። አይ ልጄን፣ አይ ልጄን ምኑን ጣለበት
ይላል አንዱ።
የለም የሰው ዓይን ወቅቶት ነው። እጀሰብ ቢደረግለት ወይም ጠበል ቢጤ ብትወስዱትስ
ይላሉ ሌላዋ። አንዱ ዓለም ሐኪም ቤት ቢወስደውም እንኳ በሽታው ሊገኝለት አልቻለም። የሕፃኑን በተቅማጥና በተውከት የተበላሹ ልብሶች ካረፈበት ሆቴል ውስጥ በሚያጥብበትና አንዳንድ ፈሳሽ መድኃኒቶችን በግድ እንዲጠጣ በሚያደርግበት ጊዜ የሚሰማው ደስታ ከቶውንም ወሰን የለውም። ሕፃኑን ይዞ ወዴት እንደሚሄድ የሚያውቀው ቅንጣት ነገር የለም። ብቻ ለሕይወቱ ደስታን የሚሰጠው አንድ የምድር ፍሬ ይህ ውብ አሳዛኝ ሕፃን በመሆኑና ስምረት ጌታቸውን ልታገባ የቻለችው ለሱ ስትል በመሆኑ የሕፃኑ አባት ወይም ባለመብት ራሱ እንደሆነ ስላመነ ለጊዜው ከባለጋራዎቹ ከጌታቸውና ከስምረት ለማምለጥ ይሮጣል እንጂ መድረሻው የት እንደሆነ በውል አላጤነውም፣ አልተጨነቀበትምም። ጌታቸውና ስምረት በየደረሱባቸው ከተሞች ሁሉ እየወረዱ እየጠየቁ እያጠያየቁና ለፖሊስ እያስመዘገቡ ከተጓዙ በኋላ በ15ኛው ቀን ከዋና ከተማው ደረሱ። በጉዟቸው ያገኙት አንድም ውጤት የለም። ከሚጠይቋቸው ሰዎች ብዙዎቹ የለም አላየንም ሲሉ፣ ሌሎቹ ደግሞ የተዘበራረቀ መረጃዎች ይሰጧቸው ነበር። ከሀገሪቱ መዲና እንደደረሱ ጌታቸው በቅርብ ወደሚያውቃቸው የሥጋ ዘመዶቹ ጋር ሄደው አረፉ። በመዲናዋ ለ3 ቀናት ያደረጉት አሰሳም ያስጨበጣቸው ፍሬ አልነበረም። ብልሁ ጌታቸው ለዘመዶቹ ጉዳዩን ዘርዝሮ ነግሮ የአንዱ ዓለምንና የልጁን ስዕላዊ መግለጫ ከሰጠ በኋላ ፍለጋውን እነሱ እንዲያደርጉለት አደራ ካለና ለፖሊስም ካሳወቀ በኋላ በቂ ገንዘብ ከዘመዶቹ ተቀብሎ ስህተት ወደ ፈጸመባት ወደዚያች መገንጠያ ትንሽ ከተማ ተጓዘ። እንደ በፊቱ ሁሉ በየከተሞቹ እያጠያየቀ እስከ ዓለም መጨረሻ ሊሄድ። አንዱ ዓለም ልጁን ይዞ በጠፋ በአንድ ወሩ ሕፃኑ በጠና ታመመ። እጅግ በሚያሳዝን ሁኔታ ከስቷል። የዓይኖቹ ጉድጓዶች ርቀው ዓይኖቹ እንደ በረሃ ኩሬ ጭል ጭል ከማለታቸውም በላይ አልፎ አልፎ ድርቅርቅ ብሎ ይቀራል። አተነፋፈሱ በዝግታ ሲሆን አንዳንዴ አንዱ ዓለም ጆሮውን ከልጁ ልብ ላይ አስደግፎ ለረጅም ሰዓታት ካላዳመጠ በስተቀር በሕይወት ያለ አይመስለውም። እስከዚህ ቀን ድረስ በአንድ ከተማ ውስጥ ከአንዴ በላይ አድሮ የማያውቀው አንዱ ዓለም አሁን ልጁን አሳክሞ ትንፋሹ መለስ እስክትልለት ለመቆየት ወሰነ። በ31ኛው ቀን ከሐኪም ቤት ተመልሶ በሆቴሉ ክፍል ውስጥ እንዳስተኛው ሕፃኑ እንደገና ወደ ሕይወት መመለሱን ለማብሰር የፈለገ ይመስል እየሳቀ አንዱ ዓለምን ለማጫወትና ለማስደሰት ሞከረ። በሕመምና በረሃብ ተጎሳቁለው የከሱትን እጆቹንና እግሮቹን በዝግታ እያወራጨ ከንፈሮቹን በግድ ፈልቅቆ ያንን የሚያምር ድዱን ሲያሳይ፣ አይዞህ አንዱ ዓለም አልሞትም፣ ስቀልድ እኮ ነው፣ አትስጋ፣ እኔ ካንተ ጋር እንጂ ከሌላ ከማንም ጋር አልኖርም፣ እወድሃለሁ፣ አንተስ ትወደኝ የለ፣ እስቲ ናና ጉንጬን ሳመኝ የሚለው ይመስል ነበር። እኩለ ሌሊት አልፎ ሌሊቱ ሲገባደድ ግን ሕፃኑ እየደከመ እየደከመ መሄድ ጀመረ። የሚወራጩት እጅና እግሮቹ በጸጥታ ተዘረጉ። ዓይኖቹን ከአንድ ቦታ ላይ ተክሎ በፍርሃት የሚመለከት መሰለ። የልቡ ትርታ ፍጥነቱን ቀነሰ። የሚተነፍሰውም በግድ በችግር ሆነ። እንደዛ ሆኖ ላየው ምንኛ ያሳዝናል።
ከሱ በይበልጥ የሚያሳዝነው አንዱ ዓለም ነው። ከንፈሩን ነክሶ በታላቅ ትካዜ በቀሉ አይኖቹ ሕፃኑን ይመለከተዋል። ያለው ተስፋ፣ ደስታ፣ ሳቅና ምድራዊ ሐሴት ሁሉ ከዚህ ሕፃን ልጅ ጋር በዝግታ ወደ ሰማየ ሰማያት ሲሄድ ታየው። ይህችን ዓለም በምን እንደሚበቀላት አያውቅም። ላለፉት 30 ቀናት ያህል ያገኘው የአእምሮ ጤንነት ድንገት ማዕበል እንደመታው መርከብ መናጥ ጀመረ። ራሱ ውስጥ የሚያቃጥለውና አከርካሪው ላይ የሚቆረጣጥመው ህመም ቀስ በቀስ እየተሰማው ሄዷል። ሌሊቱ ተራውን ጨርሶ ጨለማው በብርሃን ሲተካም አንዱ ዓለም ከክፍሉ ውስጥ አልተነቃነቀም። ልጁ እንደማይተርፍ ገምቷል። ቀኑን ሙሉ ሕፃኑም ሆነ አንዱ ዓለም በአንድ ነገር የተጣበቁ ይመስል ከቦታቸው ትንሽም ለውጥ ሳያሳዩ ዋሉ። አመሻሽ ላይ አንዱ ዓለም እጁን ዘርግቶ የሕፃኑን ፀጉርና ፊት መዳሰስ ጀመረ። እንደ በረዶ የቀዘቀዙትን ጉንጮቹን፣ አንገቱን፣ ትከሻውንና እጆቹን በየተራ አሰሳቸው። አዎ ልጄ ከጥቂት ደቂቃዎች በኋላ ይሞታል እና እኔም እሞታለሁ። ይህን በሚገባ አውቄዋለሁ ሲል አሰበ። አዎን አውቆታል። ያላወቀው ነገር ቢኖር ግን ጌታቸውና ስምረት በምን ያህል ቅርበት በከተማ ውስጥ እንዳሉ ነው። ከምሽቱ 1 ሰዓት ግድም ሆኗል። ኃይለኛ ዝናብ መምጣቱን የመብረቅ ብልጭታውና የነጎድጓዱ ጩኸት እያስጠነቀቁት ነው። ከሆቴሉ ራቅ ብሎ የመንደሩ ውሾች እየተቀባበሉ ያላዝናሉ። ሰማዩ ጠቁሮ ምድር ላይ ካሁን አሁን ወደቅኩብሽ እያለ ያስፈራራል። አንዱ ዓለም አሁንም ከዛ ቦታ አልተነቃነቀም። ብቻ በጎኑ ተኝቶ የነበረውን አሳዛኝ ሕፃን በጀርባው እንዲያርፍ አድርጎታል። አንዱ ዓለም ሕፃኑን መደባበሱን ተውና ከእግሩ ስር ተደፍቶ እየተንሰቀሰቀ ማልቀስ ጀመረ። እንደ መንፈራገጥ ያለ እንቅስቃሴ የሰማ ሲመስለው ቀና ብሎ በድንጋጤ እሳት በሚተፉ አይኖቹ ጣሪያ ላይ የተተከሉትን የሕፃኑን አይኖች አያቸው። ልክ ነው፣ እንቅስቃሴው ተሰምቶታል። ሕፃኑ ልጅ በመጨረሻው ጉልበቱ ሁለቴ ፍርግጥ ፍርግጥ ብሎ አንዲት ትንሽ ፉጨት የመሰለች ድምፅ አሰምቶ አንገቱን ወደ ጎን ዞር አደረገና ጸጥ አለ። አንዱ ዓለም የሕፃኑን መሞት ሲረዳ የሆቴሉ ግቢ እስኪናጋ ድረስ ጮኸ። ክፍሉን ጥሎ ወጣና እንደገና ተሰምቶ የማያውቅ የወንድ ልጅ እሪታ አሰምቶ መሬቱ ላይ ተደፋ። በዚህ ጩኸት ተደናግጠው ከወጡት የሆቴሉ ሰራተኞችና አልጋ ተከራዮች በቅድሚያ የደረሱት ከተማዋ ውስጥ 11 ሰዓት ላይ ገብተው ከአንዱ ዓለም ጎን ክፍል የያዙት ጌታቸውና ስምረት ነበሩ። ተፈጸመ። የአንዱ ዓለም እውነተኛ ታሪክ ካፈራረሰችው የአጫጭር ልቦለዶች መድብል